ሰላም ጤና ይስጥልን ውድ የዱኒ ዩቲዩብ ተከታታዮች፣ ወደዚህ ዩቲዩብ ቻናል ጎራ ሲሉ የመጀመሪያው ከሆነ subscribe ማድረግ አይርሱ። የምንለቀው ቪዲዮ ቶሎ እንዲደርሶ ደግሞ የደውል ምልክቷን ይጫኑ። ስለምትከታተሉኝ አመሰግናለሁ። በዛሬው ቪዲዮ ላይ ስለ ወይራ ዘይት ጥቅሞች አንዳንድ ነገር ልንላችሁ መጥተናል። አብራችሁን ቆዩ። የወይራ ዘይት የጤና ጥቅሞች አስገራሚ የሆኑ ሲሆን የምርመራ ጥናቶችም የሚያረጋግጡት በየቀኑ ተጨማሪ ጥቅሞች እንደሚገኙ ነው። የወይራ ዘይት መጠቀም ለጤናችን ከሚሰጡ ጥቅሞች ውስጥ በጥቂቱ እናያለን። የወይራ ዘይት ምግብ የስኳር በሽታ ሁለት አይነትን መከሰት ይቀንሳል። ብዙውን ጊዜ አነስተኛ ቅባት ያላቸው ምግቦች የተለያዩ በሽታዎች እንደ የልብና የስኳር በሽታዎችን ለመከላከል ይታዘዛሉ። ጥናቶች እንደሚያመለክቱት ከፍተኛ ቅባት ያላቸው ምግቦች የተወሰኑ በሽታዎች እንደ ካንሰርና የስኳር በሽታ መከሰትን ሊጨምሩ የሚችሉ ሲሆን ከቅባቱ መብዛት ይልቅ የቅባቱ አይነት ተጽዕኖ ላይ የጎላ ነው። በሳይንሳዊ የስኳር በሽታ መከላከያ መጽሔት ላይ እንደታተመው ጥናት እንደተመለከትነው የሜዲትራኒያን የአመጋገብ ስርዓት የሆነውና በወይራ ዘይት የበለጸገ ምግብ የስኳር በሽታ ሁለት አይነትን መከሰት ከአነስተኛ የቅባት ምግብ አንጻር 50% ይቀንሳል። የስኳር በሽታ ሁለት አይነት በጣም የተለመደና ሊከላከሉት የሚችሉት የስኳር በሽታ ነው። ሌላው የወይራ ዘይት ጥቅም ደግሞ በስትሮክ እንዳንጠቃም ይረዳናል። በፈረንሳይ ጥናት ላይ እንደተገለጸው የወይራ ዘይትን በየቀኑ የሚጠቀሙ በእድሜ የገፉ ሰዎች ራሳቸውን ከስትሮክ መከላከል ይችላሉ። ቦርዶ፣ ሊዮን እና ሞንፔሌ የተባሉ የፈረንሳይ ከተሞች ውስጥ እድሜያቸው ከ65 በላይ የሆናቸው 7625 ሰዎች ላይ ተመራማሪዎች የሕክምና መረጃዎችን አሰባስበዋል። ከተሳታፊዎች ውስጥም ማንም የስትሮክ ታሪክ አልነበራቸውም። ከዚያም እንደ ወይራ ዘይት አጠቃቀማቸው ሰዎችን በሶስት ቡድን መድበዋቸዋል። ተሳታፊዎቹም በፈረንሳይ የሚገኙትን አዲስ የተተከሉ የወይራ ዘይቶችን በብዛት እንደሚጠቀሙ ተገንዝበዋል። ከ5 ዓመት በኋላ 148 ስትሮኮች ነበሩ። ውጤቱ እንደሚያሳየው በከፍተኛ ሁኔታ ለምግብነትና ለመብሰል የወይራ ዘይትን የሚጠቀሙት 41% ሙሉ ለሙሉ የወይራ ዘይትን ከማይጠቀሙት አንጻር አነስተኛ በስትሮክ የመጠቃት እድል አጋጥሟቸዋል። ክብደትን፣ አመጋገብን፣ የአካል እንቅስቃሴ ስራዎችንና ሌሎች አደጋ አምጪ ጉዳዮችን ከግምት ከገቡ በኋላ እነዚህ ውጤቶች ታውቀዋል። ሌላውና ቀጣዩ ደግሞ የወይራ ዘይት ልብን አዲስ እንደሆነ ያቆያል። በእርግጥ በወይራ ዘይት የበለጸገ ምግብ የልብን እርጅና ማዘግየት ይችላል። በሀቅ እንደሚታወቀው እያረጀን በምንሄድበት ወቅት ልባችን በተለመደው በእርጅና ሂደት ይጓዛል። ደም ቅዳዎች ልክ እንደ በፊቱ በትክክል ስራቸውን ማከናወን ስለማይችሉ ወደ ተለያዩ የልብ ችግሮች ሊያመሩ ይችላሉ። ይሁን እንጂ የስፔን ተመራማሪዎች በወይራ ዘይት የበለጸጉ ምግቦች ያረጁ ሰዎችን የደም ቅዳ ስራዎችን እንደሚያሻሽሉ በቅርብ ጥናታቸው ላይ አስታውቀዋል። የወይራ ዘይት ሌላው ጥቅሙ ደግሞ የአጥንት መሳሳትን ይከላከላል። የአጥንት መሳሳት የአጥንት ጡንቻ አወቃቀር በቀላሉ ሊጎዳ የሚችል እየሆነ እንዲመጣ የሚያደርገው በአጥንት ክብደት መቀነስ የሚገለጽ በሽታ ነው። ይህ የመሰንጠቅ ሁኔታዎች በመጨመር ትናንሽ ምቶች በሽተኛውን በከፍተኛ ሁኔታ እንዲሰቃይ ያደርጋል። የወይራ ዘይት ተጨማሪ ምግብነት በአጥንት ውፍረት ላይ አዎንታዊ ተጽዕኖ እንዳለው ታውቋል። የወይራ ዘይት ከማረጥ በኋላ ላለው የአጥንት መሳሳት ላይ ቀጣይነት ላለው ውጊያ ብቸኛ መፍትሄ ብቻ ሳይሆን ለበሽታውም የወደፊቱም ተስፋ ሰጪ እጩ ማከሚያ እንደሚሆን ሳይንቲስቶች አረጋግጠዋል። ሌላው የወይራ ዘይት ጥቅም ደግሞ ከድብርት ያወጣናል። የወይራ ዘይትና የሜዲትራኒያን ምግብ ብዙ የጤና ጠቀሜታዎች እንዳሉት በተለምዶ ይታወቃል። እንደ ስፔን ተመራማሪዎችም ገለጻ በወይራ ዘይት የበለጸጉ ምግቦች ከአእምሮ ህመም ሊጠብቁን ይችላሉ። በቅርቡ ተመራማሪዎቹ እንዳገኙት የወይራ ዘይትንና በቅባታማ ዓሳዎችና የአትክልት ዘይቶች ውስጥ የሚገኙትን ቅባቶች በብዛት መውሰድ በድብርት የመያዝ አደጋን ከመቀነስ ጋር ይያያዛል። ግኝቶቹ እንደጠቆሙት የልብ በሽታና ድብርት ከሰው አመጋገብ ጋር የተገናኘ አንዳንድ የጋራ ዘዴዎች ሊጋሩ ይችላሉ። ሌላውና በመጨረሻ ላይ ደግሞ የተቀመጠው የወይራ ዘይት የቆዳ ካንሰርን ለመከላከል ይረዳል። በሌላ የቅርብ ጥናት እንደተገኘው የወይራ ዘይት ከሌላ የሜዲትራኒያን ምግብ ንጥረ ነገር ጋር ነቀርሳን ለመከላከል አስተዋጽኦ ሊያደርግ ይችላል። ተመራማሪዎቹ እንዳገኙት በጸረ ኦክስጅን የበለጸገ ወይራ ዘይት በመጠቀም በጣም አደገኛ የሆነውን የቆዳ ካንሰር ሊቀንስ ይችላል። በሜዲትራኒያን ሀገሮች ከ100,000 ነዋሪዎች ውስጥ የቆዳ ካንሰር የተገኘባቸው 3 ብቻ ናቸው። በተለይም የአካባቢውን ሞቃታማ የአየር ጸባይ ከግምት ስናስገባ ቁጥሩ በጣም ትንሽ ነው። እንግዲህ የወይራ ዘይት ጥቅም ይሄ ብቻ አይደለም። ብዙ ጥቅሞችን ቢኖሩት ይሄ ግን በጥናት የተረጋገጠውን ብቻ ነው ያቀረብኩላችሁ። ስለተከታተላችሁኝ አመሰግናለሁ። ቀጣይ ቪዲዮ ላይ እስክንገናኝ ሁላችሁም በያላችሁበት ሰላም ሁኑ።